Iran has unveiled a chilling array of advanced weapon systems, sending shockwaves through the already volatile West Asian
ኢራናውያን በግዛታቸው የተከሉት ሙርማንስክ የተባለው መሳሪያ የሚያመነጨው ጨረር በጣም ከፍተኛ በመሆኑ የኔቶ አውሮፕላን አብራሪዎች በተልዕኮ ላይ እያሉ እርስ በእርስ መረጃ መለዋወጥ እንዳይችሉና ከባድ ራስ ምታት እንዲሰማቸው አድርጓል።
امروز دقت
ምዕራባውያኑ በጭራሽ ሊከላከሉት የከበዳቸው መሳሪያ መሆኑም ይነገራል።
Iran says it has the right to punish Israel.
ቤንያሚን ኔታንያሁ ከኢራን ጋር ለመዋጋት በዛኛው ወገን ያለውን እሳት አቅም በደንብ ሳይረዱት እንዳይሆን ያሰጋል። የኢራን ጉልበት እንዴት ያለ ነው? የኢራን መንግስት በተለያየ አካባቢ በሚካሄድ ግጭት ውስጥ እጁን ስለሚያስገባ ኃያል መስሎ ይታያል። በመካከለኛው ምስራቅና አካባቢው የሚገኙ ታጣቂ ቡድኖችን ይደግፋል። ከዚህ ቀደም የማይታሰብ የነበረውን ቀጥታ ወታደራዊ ጥቃት በእስራኤል ላይ ፈጽሟል። የዚህ ሁሉ አንድምታ የኢራንን አይበገሬነት ማስመስከር ይሆን? ኢራን በመካከለኛው ምስራቅና በቀሪው የእስያ ክፍል መካከል የምትገኝ አገር ናት። ቁልፍ አጋሯ ሩሲያ በስተሰሜን በቅርብ ርቀት ላይ አለች። በስተደቡብ ትልቅ የንግድ መናኸሪያ የሆነ ባህር ተዘርግቷል። በምስራቅና በምዕራብ በአብዛኛው የሱኒ እስልምና የሚከተሉ አገራት ይጎራበቷታል። ኢራን ውስጥ አብዛኛው ዜጋ ሺአ ሙስሊም ነው። ከሷ ቀጥሎ ሺአ የሚበዛባት ደካማዋ ኢራቅ ነች። በፋርስ ባሕረ ሰላጤ ላይ የበላይነት ለመያዝ እንደ ኢራን ሁሉ ሱኒዋ ሳዑዲ አረቢያም ትሞክራለች። በዚህ ሁሉ መልክዓ ፖለቲካ ውስጥ ኢራን ባይተዋርነት ይሰማታል። መዘዙ ደግሞ የዛሬ 50 ዓመት ገደማ የተካሄደባት አብዮት እስላማዊ መንግስት ማንበሩ ነው። ይህ እስላማዊ መንግስት ከጥንስሱም ጸረ ምዕራባዊ ነው። ብሪታንያና አሜሪካ የኢራንን ነዳጅ ለመመዝበር የፈጸሙት ደባ ለጥላቻው ምክንያት መሆኑ አይዘነጋም። ከዛን ጊዜ ጀምሮ እስከ ዛሬም በተለይ የአሜሪካ ጥላቻ ኢራን ውስጥ በግልጽ ይንጸባረቃል። የአሜሪካና የእስራኤል መንግስታትም በጠላትነት ለፈረጀቻቸው ኢራን ተኝተው አያውቁም። የቅርብ ጊዜ ይነሳ ከተባለ የኢራን ሪፐብሊክ ዘብ ዋናው አዛዥ ጀነራል ቃሲም ሱሌማኒ ኢራቅ ውስጥ በአሜሪካ ጦር ተገድለዋል። ከጥቂት ወራት በፊት ሶሪያ ውስጥ በሚገኝ የኢራን ዲፕሎማሲያዊ ተቋም ላይ የእስራኤል አየር ኃይል በፈጸመው ጥቃት ሰባት ወታደራዊ መኮንኖች ሕይወታቸው ተቀጥፏል። እስራኤላውያን በተሳካላቸው አጋጣሚ ሁሉ የኢራንን ቁልፍ የኒውክሌር ተመራማሪዎች አጥፍተዋል። ጸሐፊው በትረ ሙሳ እንደሚያትተው ምዕራባውያኑ ሀገራትና እስራኤል ኢራንን ለማዳከም በብዙ መንገድ ሞክረዋል። ለዘመናት የዘለቀው ዓለም አቀፍ የኢኮኖሚ ማዕቀብ ዛሬም ድረስ እግር ተወርች አስሯታል። የኢራን መንግስት ግን ቢያንስ ቢያንስ መወራጨቱ አልቀረም። እንደ ወትሮ ሁሉ ዛሬም ያሰጋቸዋል። በተለይ እስራኤል ከኢራን የከፋ ጠላት የላትም። በተለይ ደግሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኢራንን መንግስት ካላንኮታኮቱ የሚያርፉ አይነት ሰው አይደሉም። ታዲያ ኢራን ለዚህ ሁሉ ጫና የምትሰጠው ምላሽ በሶስት ቁልፍ ስልት ላይ የተመሰረተ ነው። ምን ምን እንደሆኑ አብዱሰመድ መሐመድ እዘረዝርላችኋለሁ። የኢራን አብዮት በተሳካ ማግስት የተመሰረተው እስላማዊ መንግስት አሜሪካና እስራኤልን በኮነነበት አዋጁ ከባህር ባሻገር የምትገኘውን ሳዑዲ አረቢያም አውግዟል። መሪዎቿን ለመመንገል ሳዑዳውያን ለአብዮት እንዲነሱ ቆስቁሷል። ይህ ዘመን ተሻጋሪ ትችት እየዋለ እያደር ሲካረር ይዋጣልን ብለው ቡጤ የጨበጡት ሶስተኛ አገር ላይ ነው። ድሃዋን የመን እንደ በዓል ድፎ ተቋርሰዋት አቅማቸውን ተለካኩባት። በቅርብ ጊዜ ቻይና እስክታሸማግላቸው ድረስ የነሱ የጥላቻ እድፍ ሲራገፍ የቆየው የመን ላይ ነው። ለነገሩ ኢራን ጠላትን ለመዋጋት የውክልና ጦርነት በመክፈት አቻ የላትም። ከስዑዲ አፍቃሪዎች ጋር እንዲፋለምላት ያጠናከረችውን አንሳሩላህ ወይም ሁቲ ታጣቂ ቡድን በእስራኤልና ምዕራባውያን ላይ አስነስተዋለች። የጋዛው ጦርነት ከተጀመረ ወዲህ የአንሳሩላህ ታጣቂዎች የእስራኤልና የምዕራባውያን መገልገያ ያሏቸውን መርከቦች ቀይ ባህር ላይ አግተዋል፣ አስምጠዋል፣ መርከበኞችን ገድለዋል። የሚጠቀሙት የኢራንን ተገዳዳሪ አልባ ድሮኖች ነው። አስፈላጊው መረጃም ከኢራናውያኑ ይደርሳቸዋል። የሊባኖሱ ሂዝቡላህም ጠንካራ ጡንቻ ያፈረጠመው ከኢራን በሚሰጠው ድጋፍ ነው። የጋዛው ጦርነት ከተጀመረ ወዲህ ሰሜናዊ እስራኤልን በሮኬት ይቀጠቅጣል።
በኢራቅ፣ ሶሪያና ባህሬንም የኢራን መንግስት አለኝታ የሆናቸው ታጣቂ ቡድኖች አሉ። እነዚህ ሁሉ ለኢራን በውክልና ይፋለሙላታል። የኢራን ጦር ከፍተኛ ወታደራዊ አቅምና ወጪ የሚጠይቅ የፊት ለፊት ውጊያ ከእስራኤል ሰራዊት ጋር አይገጥምም። ወደ ግዛቱም ጦርነት አይጎትትም። የፍልስጤሙ ታጣቂ ቡድን ሐማስ ራሱ በኢራናውያን ድጋፍ ነው የቆመው። ከ10 ወራት በፊት የደቡባዊ እስራኤልን አጥር ሰብሮ የገባው ከኢራን በተሰጠው ትዕዛዝ ነው ይባላል። ይህ የውክልና ጦርነት ከኢራን ቁልፍ ስልቶች አንዱ ነው። ኢራናውያን በድሮን ላይ ያላቸው የላቀ እውቀት በሁለተኛነት ይጠቀሳል። አገራቸው በተጣለባት ማዕቀብ ሳቢያ ከሌሎች መንግስታት ድሮን መግዛት አትችልም። ነገር ግን ዕውቀቱን ተቀብላ እዛው አበልጽጋ የረቀቁ ድሮኖች ሰርታለች። አውዳሚ አረር ተሸክመው በራዳር ሳይታዩ ወደ ጠላት ወረዳ በመግባት ጥፋት ያደርሳሉ። የኢራን ድሮኖች በዋጋ ዝቅተኛ፣ በአፈጻጸም ግን የላቁ በመሆናቸው በበርካታ ሀገራት ይመረጣሉ። ከ20 የሚበልጡ ሀገራትም ይገዟታል። ሩሲያውያንም ከዩክሬን ወታደሮች ጋር በሚያካሂዱት ፍልሚያ የተሻለ ደረጃ ላይ የተገኙት በኢራን ድሮኖች ጭምር ታግዘው ነው። ኢራን በሶሪያ የዲፕሎማሲ ተቋሟ ላይ ለተፈጸመው ጥቃት ምላሽ የሰጠችው በድሮንና በሚሳኤል ነበር። በእርግጥ በእስራኤል ላይ የደረሰው ጉዳት እዚህ ግባ የሚባል ባይሆንም እንደ ቀላል ተገዳዳሪ እንዳትታይ ያደርጋታል። በዚያ ላይ ድሮን ስታበርም ሆነ ሚሳኤል ስታስወነጨፍ ቀድማ በማስጠንቀቋ እስራኤልና አጋሮቿ መከላከያቸውን አዘጋጅተው ጠብቀው ነበር። የኢራን የኒውክሌር መርሃ ግብርም ራስን የመጠበቂያ ቁልፍ ጋሻ ነው። የኢራን መንግስት መርሃ ግብሩ የሚካሄደው የኃይል ፍላጎትን ለመሸፈን መሆኑን ይገልጻል። ነገር ግን ውስጥ አዋቂ ምንጮች በመርሃ ግብሩ ምንም አይነት ኤሌክትሪክ እየመነጨ አለመሆኑን ይናገራሉ። ይልቁንም ዋና የሚባለው ንጥረ ነገር ዩራኒየም የሚብላላበት ደረጃ ቦምብ ከመቀመም ያነሰ አይደለም። የኢራን መንግስት ኒውክሌር ስለመታጠቁ አይታወቅም። መርሃ ግብሩ እስከ ቀጠለና እስከ ጎለበተ ደግሞ አንድ ቀን ራሱን ሊያስከብርበት ይችላል።
بر رژیم غاصب صهیونیست.
የኢራን መንግስት የኒውክሌር ባለቤትነቱን ካረጋገጠ በማንም አይደፈርም። ይህንን መርሃ ግብር እንዲያቋርጥ ከፍተኛ ግፊት ሲደረግበት ቆይቷል። ከጥቂት ዓመታት በፊትም ሊያቋርጥና በምላሹ የተጣለበት ማዕቀብ ሊነሳ እንቅስቃሴ እየታየ ነበር። በአሜሪካ የቀድሞ ፕሬዝደንት ባራክ ኦባማ መንግስት በጎ ፈቃድ ኢራን ከምዕራባውያኑ ጋር እስከ መቀራረብም ደርሳ ታይታለች። ዶናልድ ትራምፕ ዋይት ሃውስ ሲገቡ ግን ያን ሁሉ ተስፋ አዳፈኑት።
Our goal is clear.
የኢራን ፖለቲከኞች ታዲያ ወለም ዘለም በሚለው የምዕራባውያኑ አቋም በመሰላቸት ፊታቸውን ወደ ምስራቅ መለሱ። ቻይናና ሩሲያን በተለይ ቁልፍ አጋሮቻቸው አደረጉ። ቻይና የኢራንን ነዳጅ በመሸመት ቀዳሚ አገር ናት። ከሩሲያ ጋርም ስልታዊ ትብብር ነው የተጀመረው። ሦስቱ አገራት የጋራ ወታደራዊ ልምምድ አካሂደዋል። አዲስ የዓለም ስርዓት እየተፈጠረ በመምጣቱ የአሜሪካ ተሰሚነት ቀንሷል። በምዕራባውያኑ ፍላጎት አንዘወርም ያሉ አገራት የተሻለ ጎልብተዋል። ቻይናና ሩሲያ ገነው የወጡበት የኢኮኖሚ ጥምረቱ ብሪክስ የበርካታ ሀገራትን ቀልብ ስቧል። ኢራንም የዚህ ጥምረት አባል ሆናለች። ነገር ግን በጥምረቱ አባል ሀገራት ላይ ብቻ ሙሉ እምነት ጥሎ ሁኔታዎችን ችላ ማለት አይቻልም። እንደውም ኢራናውያን የበለጠ መተማመኛቸውን በራሳቸው እጅ ላይ ማቆየቱን የመረጡት። ጦርነት ቢመጣ በራሳቸው አቅም መከላከሉ ከምንም በላይ ቅድሚያ የሚሰጠው ዝግጅት ነው። ለዚያም ነው ለእስላማዊ አብዮት ዘብ ልዩ ድጋፍ የሚያደርጉት። ይህ አብዮታዊ ዘብ የኢራንን የውጭ ጠላቶች እንዲጋፈጥ የሚያስችለውን አቅም እያበጀ ነው። የሀገር ውስጡ ችግር ግን አይመለከተውም። ከቅርብ ጊዜ ወዲህ የኢራን መንግስት በዜጎቹ ፊት ደካማ የመሆን አዝማሚያ ታይቶበታል። ተደጋጋሚ ህዝባዊ አመፅም እየተነሳበት ነው። ሙስና ገነገነ፣ መብት ተረገጠ የሚሉ ኢራናውያን አጋጣሚውን ሲያገኙ ከመረበሽ አይመለሱም።
لعنت خدا.
ኢራን በዓለም ፊት ጠንካራነቷን ነው ሁሉም የሚመለከተው። ነገር ግን ከእስራኤል ጋር መዋጋት የሚያስችል አቅም አላት ወይ ለሚለው ቁርጥ ያለ ምላሽ መሰንዘር ይከብዳል። ከወራት በፊት በእስራኤል ላይ ቀጥታ ጥቃት ስትከፍት ከባድ አካባቢያዊ ቀውስ እንደሚነሳ ነበር የተጠበቀው። የኢራን መሪዎች ግን ተመጣጣኝ እርምጃ ወስደናል ብለው እጃቸውን ሰበሰቡ። የሐማሱ የፖለቲካ ክንፍ መሪ እስማኤል ሐኒያ ዋና ከተማ ቴህራን ውስጥ በክብር እንግድነት ባረፉበት መገደላቸው ታዲያ ለኢራን ሹማምንት ትልቅ ውርደት ነው።
ይህንን ውርደት መቀልበስ የሚቻለው የፎከሩትን አጸፋ ሲፈጽሙ እንደሚሆን ይታመናል። ነገር ግን በምን ያክል መጠን ምላሽ ይሰጣሉ? የኢራን መንግስት ልዕልናው በዚህ መጠን ተደፍሮ አርፎ ላለመቀመጥ ቢዝትም እርምጃው በመካከለኛው ምስራቅ ያለውን ግጭት በሚያባብስ መልኩ እንደማይሆን ቃል ገብቷል። በተለይም እስራኤልና አሜሪካ ሌላ ምላሽ ለመስጠት የሚገፋፉበትን እልህ የሚቀንስ ነው። በነገራችን ላይ የአሜሪካ መንግስት ኢራናውያንን በዲፕሎማሲያዊ መንገድ ለማቀብ ጥረት እያደረገ ይገኛል። ለኢራን ቅርበት እንዳላቸው የሚታመኑ አገራት ጣልቃ ገብተው ነገሩን እንዲያለዝቡ ኃላፊነት ተሰጥቷቸዋል። በሌላ በኩል ከሰሞኑ ቴህራን የገቡት የሩሲያ የጸጥታ ምክር ቤት ሰብሳቢ ሰርጌይ ሾይጉ ለዚሁ ተልእኮ ሊሆን እንደሚችል ይጠረጠራል። የሩሲያ መንግስት በመካከለኛው ምስራቅ ያለው ትኩሳት እንዲጋጋል ፍላጎት እንደሌለው አስታውቋል። እግረ መንገዱን ደግሞ የእስራኤልን የተቀናጀ ጥቃት ሊያከሽፍ የሚችል የግንኙነት ማቀቢያ መሳሪያ ለኢራን ሰጥቷል። ኢራናውያን በግዛታቸው የተከሉት ሙርማንስክ የተባለው መሳሪያ ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ወታደራዊ ዘመቻ እንዲያደናቅፍ ተደርጎ ታስቦበት የተሰራ ነው። የሚያመነጨው ጨረር በጣም ከፍተኛ በመሆኑ የኔቶ አውሮፕላን አብራሪዎች በተልእኮ ላይ እያሉ እርስ በእርስ መረጃ መለዋወጥ እንዳይችሉና ከባድ ራስ ምታት እንዲሰማቸው አድርጓል። ምዕራባውያኑ በጭራሽ ሊከላከሉት የከበዳቸው መሳሪያ መሆኑም ይነገራል። ምናልባትም ኢራን እስራኤልን ከደበደበች በኋላ የሚከተላትን ጣጣ በሙርማንስክ ልትከላከለው ትችላለች። ነገር ግን ኢራን አጸፋ ለመስጠት እቅድ ይኖራት ይሆን? የሐማሱ መሪ እስማኤል ሐኒያ ከተገደሉ ሳምንት አልፏቸዋል። በመጀመሪያዎቹ ቀናት መካከለኛው ምስራቅ ድብልቅልቅ ወዳለ መተላለቅ እንደሚሸጋገር ተፈርቶ ነበር። የኢራን የውጭ ጉዳይ ሚኒስቴር ቀጠናዊ መረጋጋት የሚፈጠረው የአይሁዳዊቷን ሀገር መንግስት ጀብደኝነት በማስተንፈስ እንደሆነ አስታውቋል። ኢራናውያኑ የእስራኤሎችን አጉራ ዘለልነት እንደሚያስቆሙ ፎክረው ለመስጠት ያሰቡት አጸፋ ቀጠናዊ ቀውስ እንዳያዋልድ በምን መልኩ ሊመጥኑት እንደሚችሉ ነው ብዙዎችን ግራ ያጋባው። የእስራኤል መንግስት ከሃኒያ ሰዓታት ቀድሞ ያስገደለው የሊባኖሱን ሂዝቡላ ወታደራዊ ክንፍ መስራች ፉአድ ሹክሪን ነው። በአጠቃላይ የጋዛ ጦርነት ከፈነዳ ወዲህም የእስራኤል መንግስት የጥፋት ተጣማሪዎች ያላቸውን የቀጠናውን ታጣቂ ቡድኖች 39 መሪዎችና ተሰሚነት ያተረፉ አባሎቻቸውን አስገድሏል። በዚህም ሳቢያ ሐማስ ከደቡባዊ እስራኤል አግቶ የወሰዳቸውን ሰዎች ነፃ ለማስወጣት ያግዛል የተባለውን የተኩስ አቁም ድርድር አደጋ ላይ ጥሎታል። ይሁንና እስማኤል ሐኒያን በተመለከተ ትንፍሽ አላለም። ይልቁንም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሊመጣብን የሚችለውን ችግር በአንድነት ሆነን እንመክተዋለን ሲሉ ተደመጡ። ይህ አነጋገር ደግሞ በተዘዋዋሪ እስማኤል ሐኒያን ለማስገደላቸው ማረጋገጫ እንደሚሆን ተንታኞች ያብራራሉ። ስለዚህም ነው ኢራን እጇን አጣጥፋ አትቀመጥም የሚል ድምዳሜ ላይ እንዲደርሱ ያደረጋቸው። የኢራን መንግስት በዋና ከተማው ቴህራን የድርጊት ተፈጽሞ በዝምታ ካለፈው እንደ አቅመ ቢስ ያስቆጥረዋል። ነገር ግን ከእስራኤልና አሜሪካ ጋር ሰፊ ግጭት ውስጥ የሚከተው አይሆንም። ወደ ቴህራን የተጓዙ አሸማጋይ የሌሎች ሀገራት ባለስልጣናትም የዚሁ አይነት ስሜት ኢራን ውስጥ እንደሚንጸባረቅ ይናገራሉ። በአንጻሩ ባለፉት 10 ወራት ዓለም አቀፍ ገጽታቸው ያደፈው የእስራኤል ሹማምንት ጦርነት ይፈልጋሉ። በተለይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራንን አይቀጡ ቀጥተው አሁንም በመካከለኛው ምስራቅ ለምዕራቡ ዓለም ዋጋ ያላት ሀገር እንደሚመሩ ለማስመስከር ይመኛሉ። አሜሪካ የጋዛው ጦርነት ከተጀመረ ወዲህ ለእስራኤል ሁሉንም አይነት ድጋፍ ከማበርከት አላፈገፈገችም። ይሁንና ኔታንያሁ ከኢራንና ተጣማሪዎቿ ጋር ሌላ እሳት ውስጥ የሚዶላቸው የችኮላ እርምጃ ከመውሰድ እንዲታቀቡ እያሳሰበች ነው። ጠቅላይ ሚኒስትር ኔታንያሁ በሀገር ውስጥም ተቀባይነታቸው እየተናደ መጥቷል። በቅርብ ጊዜ በተሰባሰበ የሕዝብ አስተያየት በተግባራቸው ደስተኛ ሆነው የተገኙት 32% ዜጎች ብቻ ናቸው። በዚያ ላይ በጉቦ በማጭበርበርና እምነት በማጉደል በፍርድ ቤት ክስ ቀርቦባቸዋል። ሂደቱ የተቋረጠው በጋዛው ጦርነት ሳቢያ ነው። ተንታኞች እንደሚሉት ከሐማስ ጋር የተኩስ አቁም ስምምነት ከተደረሰ ከተቆረጠለት ጊዜ የቀደመ ምርጫ ይካሄዳልና ስልጣናቸውን ያጣሉ። በተጨማሪም ጠቅላይ ሚኒስትሩ በኢራን ላይ ጦርነት እንዲከፈት ለረጅም ዘመን የአሜሪካን መንግስት ወትውተዋል።
የሚሰማቸው ቢያጡ እንኳ በራሳቸው መንገድ ፍልሚያውን ከመቆስቆስ አይመለሱ ይሆናል። እስራኤል በቴክኖሎጂ በቅጡ የተደራጀ ጦር ሰራዊት አላት። አገር በቀል ወታደራዊ ኢንዱስትሪዎቿ ጥቂት አይደሉም። እነዚህ ተቋማት በጦር ምህንድስናና ምርምር የበቁ ሰዎች የታጨቁባቸው ናቸው። እዚህ ላይ ነው የአሜሪካ መንግስት ከፍተኛ መዋዕለ ንዋይ እያፈሰሰ የሚገኘው። በቂ ዕውቀት፣ በቂ ቴክኖሎጂ፣ በቂ በጀት ያለው የእስራኤል መከላከያ ኢንዱስትሪ የሀገሪቱን ሕዝብና ወታደራዊ ተቋማት ከየትኛውም ጥቃት መታደግ የሚችል የብረት ጋሻ ገንብቷል። ነገር ግን ይህ መከላከያ ሙሉ ለሙሉ በተረጋገጠ መረጃ መነሻነት መሰራቱ ያጠራጥራል። የኢራንን የማጥቃት አቅም እስራኤሎች በቅጡ ላያውቁት ይችላሉ። ከወራት በፊት የኢራን ጦር ወደ እስራኤል ያስወነጨፋቸው ሚሳኤሎች ጉዳት አለማድረሳቸው አይዘነጋም። ቢሆንም በጠላት ሀገር የተገነባው የመከላከል ዘይቤ ትንታኔ ሳይሰራበት እንዳልቀረ ነው የተገመተው። እናም ቤንያሚን ኔታንያሁ ከኢራን ጋር ለመዋጋት በዚህ መጠን የጓጉት በዛኛው ወገን ያለውን እሳት አቅም በደንብ ሳይረዱት እንዳይሆን ያሰጋል። የኢራን በይፋ የሚገለጸው ወታደራዊ አቅም የሸሸገው ነገር ቢኖርስ? ኢራን 1.6 ሚሊዮን ኪሎ ሜትር ስኩዌር ስትሰፋ 89 ሚሊዮን ሕዝብ ታኖራለች። በኢኮኖሚ ረገድ ጥቅል ዓመታዊ ምርቷ 366 ቢሊዮን ዶላር ነው። ከ145 የዓለም ሀገራት መካከል በጦር ሰራዊት አቅም 14ኛ ደረጃ ላይ ትቀመጣለች። የመከላከያዋ ዓመታዊ በጀት 10 ቢሊዮን ዶላር ይጠጋል። ሊዋጋ የሚችል ኃይል ከተሰላም በቀላሉ አትታይም። ኢራን 49 ሚሊዮን ዜጋዋ መሳሪያ ለመታጠቅ የደረሰ ነው ይባላል። አሁን ያላት ቋሚ ወታደር ቁጥር 610 ሺህ ነው። ተጠባባቂ ጦሯ 350 ሺህ እንደሆነ ይነገራል። 220 ሺህ አባላት የሰበሰበ ፈጥኖ ደራሽ ኃይልም አላት። አየር ኃይሏ ለወታደራዊ አገልግሎት የሚውሉ የ550 አውሮፕላኖች ባለቤት ነው። የውጊያ አውሮፕላኖቿ ብዛት 186 ነው። ለወሳኝ ተልዕኮ 23 አውሮፕላኖች በየዕለቱ በተጠንቀቅ ታቆማለች። ለወታደራዊ መጓጓዣ 86፣ ለስልጠናና ልምምድ የተመደቡት ከ100 ይበልጣሉ። ለስለላና ለልዩ ዘመቻ 10፣ አየር ላይ ሆነው ለሌሎች ነዳጅ የሚሞሉ ደግሞ 7 አውሮፕላኖች አሏት። ከ129ኙ ሄሊኮፕተሮቿ 13ቱ ለውጊያ መሰማራት ይችላሉ። 2000 ገደማ ታንክና ከ65,000 በላይ ብረት ለበስ ተሽከርካሪዎችን አዘጋጅታለች። ከተሽከርካሪዎቿ 580ዎቹ ቅንቡላ የሚያስወነጭፍ መድፍ ያዝላሉ። የመደበኛ መድፎቿ ቁጥርም ከ2000 በላይ ነው። ከቦታ ወደ ቦታ የሚንቀሳቀስ 775 ሮኬት ማስወንጨፊያም ታጥቃለች። የኢራን ባህር ኃይልም ግዙፍ ነው። በአጠቃላይ ኢራን 100 የጦር መርከቦች አሏት። 19ኙ ባህር ሰርጓጅ ናቸው። ሰባቱ ፈጣን ቀዛፊ፣ ሶስቱ ለባህር ዳርቻ ውጊያ የሚያገለግሉ አነስተኛ መርከብ ተብሎ ይመደባሉ። 21 የቅኝትና አንድ ፈንጂ አጥማጅ መርከብም እንዳላት ይነገራል። ኢራን ሻሃብ 3 የተባለውን የመካከለኛ ርቀት ባለስቲክ ሚሳኤል በከፍተኛ ደረጃ የምትሰራ ሀገር ናት። ገደር 1 የተባለ እስከ 1600 ኪሎ ሜትር የሚወነጨፍ ሚሳኤልም ታጥቃለች። በተዋጊ ድሮን ቴክኖሎጂም ከፍተኛ አቅም ገንብታለች። ኢራን ኒውክሌር ለመታጠቅ ሞክራለች ተብላ በምዕራባውያኑ በማዕቀብ ከባድ ቅጣት ሲዘንብባት ነው የኖረችው። የኒውክሌር ቴክኖሎጂዋ ምን ላይ እንደደረሰና ቦምቡን የመቀመም አቅም ማበጀት አለማበጀቷ ብዙም አይታወቅም። ይሁን እንጂ በሁሉም የወታደራዊ አቅም መመዘኛ ከታየ ኢራን ከየትኛውም ወገን ጋር ጦርነት ብትገጥም ሌላው ቢቀር አጥፍቶ ለመጥፋት ፍጹም ዝግጁ የሆነች ሀገር ናት ማለት ይቻላል። መካከለኛው ምስራቅ በቂ ችግር ያለበት ቀጠና ነው። ዓለምን ወደ ጦርነት ይከታል ተብሎ የሚያሰጋ ዘርፈ ብዙ ቀውስ ወርዶበታል። ጋዛ ሰርጥ በእሳት እየተለበለበ ይገኛል። የእስራኤል ጦር በሰሜናዊ ጋዛ የከፈተውን ወረራ ወደ ደቡቡም አስፍቶት ነበር። በዛም 18 ብርጌድ ጦር ወይም 90 ሺህ ወታደር ተሰማርቶ ቆይቷል። ሆኖም ፈቅ የሚል ውጤት አላመጣም። ሐማስ በጀግንነት የእስራኤልን ጦር እየመከተ ነው። የእስራኤል ጦር ጋዛ ሰርጥን ዝግ አድርጎና ከቦ በማስጨነቅ ንጹሐንን ከመግደል በዘለለ የፈጠረው ነገር አልታየም። እንደውም ጦሩ ንጹሐን ፍልስጤሞችን በገደለ ቁጥር የፖለቲካ ኪሳራ እየተከናነበ ነው።
የእስራኤል መንግስት በከበባም ሆነ ጋዛን በመዝጋት ጦርነቱን መግፋት እንደማያዋጣ እየተረዳ ሲመጣ ሰራዊቱን ቀስ በቀስ ቀንሷል። አሁን በደቡብ ጋዛ የሚገኘው ሁለት ብርጌድ ጦር ወይም ከ6000 ያልበለጠ ሰራዊት ነው ይባላል። እስራኤል ሰራዊት ቀነሰች ቢባልም ግን ጦርነቱ ባለበት እየረገጠ ነው። በጋዛ ያለው ቀውስ ከዚህ በኋላ ወዴት እንደሚያመራ ማንም አያውቅም።